ወታደር የአለቃ ትእዛዝ ይፈጽማል። የወታደር ትእዛዝ ሕግ ነው። በታዘዛችሁበት ግንባር ሁሉ ዘምታችኋል። ዘምታችሁም ሕይወታችሁን ለመስጠት እንጂ አንድም የሲቪል ዜጋ እንዲሞት ወይም አንድን ብሔረሰብ ለማፈን ወይም የማንንም መብት ለመግፈፍ አልዘመታችሁም። ለዚህ ታሪካችሁ ምስክር ነው። ግን ይሄን አጣመው ኤርትራን በስምምነት ፈርሞ መስጠት ቢቻል እናንተም እዛ ድረስ ባልሄዳችሁ። ተስማምተው መንግስት ነን ያሉት የፖለቲካ መሪዎች ድንበር አስከብሩ አሏችሁ። ድንበር የሚባለውን የኢትዮጵያ እስከ መጨረሻዋ ደቂቃ ድረስ ጠበቃችሁ። የጠበቃችሁት ደግሞ ቆማችሁ ሳይሆን ደም እያፈሰሳችሁ በየቀኑ ወንድሞቻችሁን ሳትቀብሩ አሸዋና ጨው ላይ እየተንከባለላችሁ ነው። ኢትዮጵያን መክታችሁ ሶማሊያን መልሳችሁ ድንበር ላይ ቀራችሁ። ሌሎቻችን የፖለቲካ ፕሮግራም ጽፈን አዲስ አበባ ላይ እንደነፋለን። እናንተ ግን አጥንትና ደማችሁ ድንበር አስጠብቆ ነው። ይሄ ሁሉ የሚንፈላሰሰው ከአውሮፓ ከአሜሪካ የመጣን የምንዘንጠው እናንተ በጋረዳችሁ ድንበር ውስጥ ነው። እንኳንም እግዚአብሔርን እውነት ሳልናገር አልሞትኩም። አይናችሁን እያየሁ ይሄን እውነት መመስከር እፈልግ ነበር። እናንተ የደርግ ሳትሆኑ የእኔ የኢትዮጵያዊ ወታደር ነበራችሁ። ኢትዮጵያዊ ወታደር ነበራችሁ። ያልቀበራችኋቸው እንደ ነገሩ ማስ ማስ አድርጋችሁ ያለፋችኋቸው ስንቶቹ እናንሳቸው። ለዚች ሀገር ስንት ከፈላችሁ? ያም ይቅር፣ ለልጆቻችሁ ቁስላችሁን ምን ብላችሁ ትነግሩት? ጠባሳውን ምን ትሉ? አጥንታችሁ ላይ ያለውን ምልክት ምን ብላችሁ ትናገሩ? ኮንትሮባንድ ስትነግዱ፣ ለኮሎኔል መንግስቱ አበባ ስትነቅሉ፣ ኢትዮጵያ ስትሉ ነው ያን ሁሉ መከራ ይከፍል። ያ ሁሉ አልፎ ልጆቻችሁ በእናንተ ይፈሩ። ስለ ሀገር ስለሞታችሁ ያለ ጡረታ ተበትናችሁ። እኛ አንድ እውነት አለ። ይህን የሚያይ ኢትዮጵያዊ ሁሉ እንዲፈርደኝ የምፈልገው ወታደር ሕይወቱ ድንበር ላይ ነው። ዛሬ አብዛኞቻችን በአውሮፓና በአሜሪካ እንኖራለን። ያን ጊዜ እናንተ ለድንበሩ ቅርብ ነበራችሁ። ታዲያ ልጆቻችሁን በድንበር በኩል አሳልፋችሁ ዛሬ ነጋዴ መሆን ትችሉ ነበር። እናንተ ድንበር ላይ ሆናችሁ ጠብቃችሁ ያለ ጡረታ ስትበተኑ ለልጆቻችሁ የምትሰጡት አጣችሁ። ስለ ኢትዮጵያ ስንቱን ግፍ ተቀበላችሁ። ስንቴ ይቅርታ ልጠይቃችሁ? እኔ አንድ ቃል ብቻ ልናገር ነበር የመጣሁት። እሱም ላለፉት 70 80 ዓመታት ኢትዮጵያን በደማችሁ፣ በአጥንታችሁ፣ በቁስላችሁ፣ በመከራ ጠብቃችኋታል። ለደረሰባችሁ በደል ይቅርታ ለማለት እንጂ ሌላ ንግግር የማደርግበት አቅም የለኝም። እና ግን ይህን ሁሉ ስታደርጉ በውስጣችሁ የሚመላለስ ስሜት እንዳለ እረዳለሁ። እውነት ያን የከፈላችሁት መከራ እንድትቆጩበት አልፈልግም እንዳንድ ዜጋ። ምክንያቱም የሚያስቆጭ ስራ አይደለም የሰራችሁት። ከህዝብ ላይ ገንዘብ ዘርፋችሁ በመጨረሻ እንደዚህ ብትታሰሩና ታስራችሁ ስትፈቱ መጠጊያ ብታጡ ኖሮ ያሳፍር ነበር። ዛሬም በሞታችሁለት በደማችሁለት ህዝብ ፊት በኩራት የምትራመዱት ትናንት ያደረጋችሁት የነገው ትውልድ ፍርድ የሚሰጥበት እውነተኛ ታሪክ ነውና በጭራሽ እንዳትቆጩ አደራ እላችኋለሁ። የዘመታችሁላት ኢትዮጵያ፣ የዘመራችሁላት መዝሙር ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። በቃ በቃ፣ ሌላ ምንም ምስክርነት የለም ለእናንተ። ይሄን ብላችሁ ነው የዘመታችሁ፣ ይሄን ብላችሁ ነው ይችን ሀገር ያቆያችኋል። ስለዚህ በደረሰባችሁ በደል አትማረሩ። ኢትዮጵያ ሁለቱንም አይነት ልጆች ነውና የወለደችው፣ እናንተንም የካዷችሁንም ኢትዮጵያ ወልዳለች። ስለዚህ በእናታችሁ ሳይሆን አብሯችሁ ተወልዶ እናንተን በካደው ልጅ ነው ማዘን ያለባችሁ።
በፍጹም ባደረጋችሁት ሁሉ አትጸጸቱ። በፍጹም ስለ ኢትዮጵያ ነውና ያደረጋችሁት። አንዳንድ ነገሮች ለፖለቲካ ማራገቢያ የሚጠቀሙ አሉ። እኔ እንደ ዜጋ ባለፉት 27 ዓመታት የኢትዮጵያ ሰራዊት ላይ የደረሰውን በደል ለማስረዳት እና ግንዛቤ ለማሳየት ሞክሬያለሁ። እንደ ውለታ ሳይሆን ሰራዊቱ የደርግ ሰራዊት እየተባለ፣ ፋሽስት እየተባለ ሲዘመት እንዴት ነው ሌሎች ዜጎች ዝም ያልነው የሚል ጥያቄ ነበር። የምኖረው ውጭ ነውና ውጭ ምን እናደርግ በሚል ከሌሎች እንደዚሁ የኢትዮጵያ ጉዳይ ከሚያሳስባቸው ሰዎች ጋር በመሆን የጀግኖች ምሽት የሚል ፕሮግራም አዘጋጀ። የመጀመሪያውን ተሸላሚ ያደረግናቸው የጀግናው የኢትዮጵያ አየር ኃይል ባልደረባና ጀግናው ብርጋዴር ጀነራል ለገሰ ተፈራ ነበር። በዛ ፕሮግራም ላይ በርካታ የቀድሞ ሰራዊት አባሎች፣ ቤተሰቦች ተገኝተው የደስታና የለቅሶ ምሽት ነበረ። ደስታው እኚህን ጀግና ከመሞታቸው በፊት በሕይወት እያሉ ማመስገናችን ሲሆን፣ ለቅሶው ደግሞ ምናለ ኢትዮጵያ ቢሆን የሚል እልህም ነበረ። ምክንያቱም በተለይ የመጡት የሰራዊት ቤተሰቦች በሕይወት ቆመን እኛን የሚያመሰግን ሰው አለ ማለት ነው ብለው እውነትን ተጠራጥረው፣ ይህንንም የሚዘግብ አለ፣ ታሪክ የሚጽፍ አለ፣ ይህንንም እውነት ብለው በጣም በሚያስገርም መልኩ ሀዘናቸውን ሲገልጹ ይህም በእልህ መቀጠል አለብን ብለን ከዛ በኋላ በተከታታይ ጀነራል ተስፋዬን፣ ጀነራል ካሳዬን፣ ጀነራል ጃጋማን፣ ሚሊሻ አሊ በርኬን፣ አሎ ጃጋ፣ አጨብጭቡላቸው ባካችሁ። እንግዲህ ሚሊሻ አሊ በርኬን ታውቋቸዋላችሁ። ኢትዮጵያ ሰራዊት ምን አይነት ተቋም እንደነበረ ማሳያው እኛ የምናውቀው ሚሊሻ አሊ በርኬ ሲባል ብቻ ነው። የብሔር መታወቂያና ማስታወቂያ በዛ ዘመን አይሰራም። የሚያስፈልገው ጥሩ ልብና ጥሩ ኢትዮጵያዊነት ብቻ ነበር። ለዚህም ነው ከአንተ በፊት እኔ እየተባባሉ እየወደቁ፣ አንዱ በአንዱ ላይ እየተነባበረ፣ አንዱ አንዱን እየተሸከመ የኢትዮጵያን ትንሣኤ ያሳዩንና ሚሊሻ አሊ በርኬ ደግመን ደጋግመን እናመሰግናለን። ይህን የጀግኖች ምሽት እንዳልኳችሁ ከዛ በተከታታይ በሕይወት ቢለዩም እነ ጀነራል አምሃ ደስታ፣ እነ ጀነራል ፋንታ በላይ፣ ሌሎችንም በየዓመቱ ዘክረናል። ባለፈው ዓመት ባደረግነው በዚሁ ዝግጅት ላይ ስማቸውን በሙሉ ላልጠራው እችላለሁ። ሊስቱን አሁን ስላልያዝኩ ድንገተኛም ስለሆነ ንግግሬ፣ በተለይም የአየር ወለድ ባልደረባ የነበረው ጀግናው ገረመው የወደቀበትን በማሰብ ወንድሙን በቦታው ድረስ በመጥራት፣ በተለይም የመጨረሻዋ ትንቅንቅ ላይ ራሳቸውን እየሰዉ ቀይ ባህር ውስጥ የቀሩትን የጀግናው የኢትዮጵያ ባህር ኃይል ባልደረቦችን በአጠቃላይ፣ እንዲሁም በናቅፋ ግንባር በመጨረሻው ሰዓት ራሳቸውን ያጠፉት ጀግናው ኮሎኔል ካሳ ገብረ ማርያም፣ ሌሎቹንም በአጠቃላይ የኢትዮጵያን የቀድሞው ሰራዊት በክብር በአደባባይ ለማመስገን ችለናል። ይህን ያደረግነው እንደ ዜጋ የኃላፊነትና ዕዳችንን የከፈልን ስለሚመስለን ነው። አሁንም ዕድሜና ጊዜ ከሰጠን እግዚአብሔር ያን ነገር ዝችው ኢትዮጵያ መሬት ላይ እናደርገዋለን። በእኔ ድምፅ ብቻ የሰማችሁትን ይቅርታ በሕዝብ ድምፅ ትሰሙታላችሁ ብዬ ተስፋ አደርጋለሁ። የእስከ ዛሬውን በደላችሁን፣ የእስከ ዛሬውን ቁስላችሁን በአደባባይ ይቅርታ እንደምታክሙት ተስፋ አለኝ። ስለዚህ ይህን ዝግጅት ለማዘጋጀት የፈለግነው በቃ እንደዚህ አይናችሁን እያየው ይቅርታ ለመጠየቅ ነው። ይገባኛል፣ አንድ ቀን ሙሉ እንዳጠፋችሁ፣ ምናልባት እኔ ያደረኩት ትንሽ ነገር ሊሆን ይችላል፣ እናንተ ያጠፋችሁት ጊዜ ብዙ ሊሆን ይችላል። ሌላ ምንም የለም። እንደው በልቤ ውስጥ የሚነደውን ስሜት እንድትረዱልኝ በማለት ነው እና የጠራኋችሁ ዛሬ። ይሄ እንዲሳካ ያደረጉልኝን ስንቶቻችሁን ነው የምጠራው? በእውነት ይድነቃቸው፣ ሰይ፣ የሸዋስ አላችሁ። ሌሎቹ የሰራዊቱ አባሎች ናቸው። ቢያስተባብሩ ቢያደርጉትም ያን ዩኒፎርምና መለዮ አድርገዋል። ግን እነዚህ ሲቪሎቹ ይህንን ሀሳቤን የተረዳችሁልኝ አንድ ጊዜ ወደዚህ ኑና በእነሱ ፊት ላመስግናቸው። የሸዋስ፣ ይድነቃቸው የሉ? ታዲያ እስከ ዛሬ ለምን አልነገርከኝ? እኔ ሲቪል መስሎኝ፣ እኔም እኮ የሰራዊቱ ባልደረባ ነበርኩ እያለ ነው። አጨብጭቡላቸው። በጣም በጣም ከልቤ አመሰግናለሁ። አንድ ሌላ ነገር አስታወስኩኝ። የወታደርን ስርዓትና ደንብ በማየት በመጠየቅ ነው የማውቀው። ባለፈው 27 ዓመት ግን ያው ወታደራዊ ሕግና ዲሲፕሊን ክልክል ስለነበር፣ ማለትም ወታደር ለመሆን ዝም ብሎ መግባት ይቻላል፣ ምንም ችግር የለውም። ይሄ እውነት ስለሆነ እና ከወታደሮች ጠይቃለሁ። ከአቋቋም ጀምሮ፣ ከሰላምታ የሲቪል አሰጣጥ ጀምሮ ተቀምጦ መነሳት በሕግ የታጠረ ነው ወታደርነት። አንድ ጊዜ እነ ጀነራል ተስፋዬ የመጡ ጊዜ እኔ እልሄና እንትኔ ያ ሰራዊት ቦታ እንዲያገኝ ስለነበር የአየር ወለድ ልብስና ዩኒፎርም ከነመለያው አረኩ። ግን አቋቋሜና አረማመዴ ሲቪል ነበር። እና አንዱ ከለንደን ጻፈልኝ፣ የለበስከው የደም አርማ ነውና ያውም በቁጣ ነው፣ ሁለተኛ እንዳትሞክረው ብሎ ጻፈልኝ። በኋላ ግን ሌላ አየር ወለድ ለእኛ ክብር ስለሆነ የለበስከው እኛ መለዮው እናስተካክለዋለን እንጂ እንዳታፍርበት ብሎ እንደገና አስተካክሎልኝ ከዛ በኋላ በደንብ ነው የማደርገው። እና ከዛ በኋላ ማንኛውንም የቀድሞ ሰራዊት በየትኛውም ሀገር ስዞር ሳገኝ እኔ ሰላምታ እሰጣለሁ። እሱ ሲለኝ "No, no, no, no፣ ደም ከፍለህ የተማርከው እንጂ ሰው በስጦታ የሰጠ ስላልሆነ አትለማመጥ፣ በደንብ ስጠኝ" እላለሁ። እና ከዛ በኋላ የምታዩት ነገር በሙሉ እኔ ወታደሮች ሳገኝ አሁን ቅድም ስትሰጡኝ የምለው እልህም ጭምር ነው፣ እንድታውቁልኝ እፈልጋለሁ። እና ወታደርነት ስለ ኢትዮጵያ ሰራዊት ብዙ ያልተባለ ወይም ያልተፈጸመ ነገሮች ተወርተዋል። ከዛ ሁሉ ግን በቅርቡ የኢትዮጵያን ሰራዊት ጉዳይ ይመለከተኛል ብዬ ስለምለፈልፍ አንድ ሰው ከአሜሪካ ሳን ፍራንሲስኮ የሚባል ቦታ የላከልኝ ነው። ፎቶውን አሁን ማየት አይቻልም መሰለኝ። ይህ ፎቶ የተወሰደው በጥር 1971 ዓ.ም. ሰሜን ምስራቅ ኤርትራ መርሳ ቡልቡል በምትባል አካባቢ ነው። እንግዲህ ብዙም ቦታ እናንተ ታውቁታላችሁ። ፎቶውን ከወሰደው ሰው ያገኘው ሲሆን የዚህ ፎቶ ታሪክ የሚከተለው ነው። የኢትዮጵያ ጦር ብርጌድ ክፍል በዚህ አካባቢ የተንጠባጠቡ የሻዕቢያ ተዋጊዎች ወይም በዛ ጊዜ አጠራር ወንበዴዎች እንዳሉ ለማረጋገጥ ቦታው ሲደርሱ በሻዕቢያ ወንበዴዎች ሳይሆን በጣም ያዘኑና የሻዕቢያ ወንበዴዎችን ሳይሆን በጣም ያዘኑና ተስፋ የቆረጡ አርሶ አደሮችን ቁጭ ብለው በሀዘን ላይ ያገኛሉ። አርሶ አደሮቹ የነበራቸው የቁም ከብት፣ ፍየል፣ ሞች በሬዎቻቸውን በሙሉ የታጠቁ ሽፍቶች ከ2 ቀናት በፊት እንደወሰዱባቸውና ምንም ተስፋ እንደሌላቸው ለመጡት ወታደሮች በከፍተኛ ሰቆቃ አስረዷቸው። ወታደሮቹ በጣም አዘኑ። ለጊዜው ምንም የሚሰጧቸው እንደሌለ፣ ነገር ግን አዛዣቸውን አስፈቅደው የሚችሉትን ለመርዳት እንደሚመለሱ ገልጸውላቸው ሄዱ። ወታደሮቹም ቃል በገቡት መሰረት አመሻሽ ላይ ደረሱ። ነገር ግን ለአርሶ አደሮቹ የሚሰጧቸው ገንዘብ አደሮቹም በሬዎቹን ተክተው ቀንበር በትከሻቸው ላይ እየሳቡ ቀላል የማይባል ማሳ አረሱ። ወታደሮቹ ሌላ ግዳጅ ስላለባቸው ነዋሪዎችን አበረታተው ተሰናብተው ሄዱ። ወንጀሎችን የሚፈጽሙት ግለሰቦች ናቸው። እነዛ ግለሰቦች ደግሞ ሲያዙ ወይም በድርጊቱ ተከሰው ሲቀርቡ court martial የሚባል አለ አይደል? በዛ መሰረት ይቀጣል። ሰራዊት እንደ ሰራዊት ግን በየትኛውም የኢትዮጵያ ክልል ህዝብ ለመግደል፣ ህዝብ ለመዝረፍ አንድም ቀን ተንቀሳቅሶ አያውቅም። እና ታሪኩ የሚያስረዳው የኢትዮጵያ ሰራዊት የኢትዮጵያ እንደነበረ ነው። ደጋግሜ ማስረዳት ነው ፈልገው። እኔ በጣም ኃይለኛ ስሜት አለኝ። ስለዚህ ሰራዊቱን የምክስበት መንገድ ስለሌለ ራሴን እንደ ወታደር መቁጠር ይሻላል ብዬ ሁልጊዜ እንደ ወታደር ነው እንዳልኳችሁ፣ እግሬና እጄ ሲቪል ቢሆን። እና አንድ በኢሳት ቴሌቪዥን ላይ ፕሮግራም አለኝ ከአርቲስቶች ጋር የማደርገው። ሁልጊዜ ካያችሁ የምሰናበተው ሰላምታ ሰጥቼ ነው። ይህም በራሴ ፍላጎት የኢትዮጵያ ሰራዊት አባል ለመሆን የቀድሞውን ማለት ነው ካለኝ ፍላጎት። በዚህ መሰረት በውጭ ሀገር የሚገኘው የቀድሞ የኢትዮጵያ አየር ኃይል ማህበር አለ። ይህ ማህበር በየጊዜው በሀገር ውስጥ ላላችሁትም በውጭ ለተበተኑትም የአየር ኃይል አባሎች በየጊዜው እርዳታ የሚያደርግ፣ አለሁላችሁ የሚል ነው። በእነሱም የክብር አባል ሆኜ ተመርጫለሁ እና በጣም ደስ ብሎኛል። አሁን ለመምጣት 2 ቀን ሲቀረኝ የቀድሞው ምድር ጦር መረዳጃ ማህበር አለ ዋሽንግተን ውስጥ፣ ያለሁበት ድረስ መጥተው ሰርቲፊኬት ሰጥተውኛል። የሰራዊታችን አባል ነህ ብለው። ስለዚህ እንደናንተ መሳሪያ ይዤ አልዘመትኩላትም። የሚገርማችሁ እናንተ በነበራችሁበት ግንባር ግን እናንተ እንድትሞቱ ለማሟሟቅ አብሬ ከኪነቶች ጋር መጥቻለሁ። እኛ እያጨበጨብን እናንተን ገብተን ተመልሰናል። የገረመኝ ግን በዛን ጊዜ እናንተ አሸዋ ላይ እየተኛችሁ ለእኛ ከአሸዋ እንኳን የተሻለውን መርጣችሁ ነበር የምታስተኙ። ከምትበሉት ጋቤጣ በሚባል ነገር የተሻለውን ለእኛ ነው የሰጣችሁን እና ይሄ ውለታችሁ በእያንዳንዱ በእኔ ዕድሜ ባሉ አርቲስቶች ልቦና ውስጥ አለ። ምናልባት ሁኔታው ስላልፈቀደ ዝም ብለው ሊሆን ይችላል። የምናውቃችሁ የቀድሞ የኢትዮጵያ ሰራዊት አባሎች ዛሬ ወደ ቤታችሁ ስትመለሱ እባካችሁ የተከፋችሁትም አንገት የደፋችሁትም የተዋረዳችሁትም ለእኛ ስትሉ ነውና ልጆቻችሁ እንዳያፍሩ ይሄን እውነተኛ ታሪክ እንድታስረዷቸው በአክብሮት እለምናችኋለሁ። ትናንት ባህር ዳር ነበርኩና መምጣት ያለብኝ ጉዳይ አለ ብዬ ፕሮግራም እንዳይበላሽ ተጣድፌ ነው የመጣሁትና ማታ ከሰዎች ጋር እነጋገር ነበረ እና አንዳንድ ስሜቴን ሳስረዳው አብሮኝ የነበረው ሰው ከኔ የባሰ ስሜት ፈጠረብኝ። ምን ነው ስለው እኔም የወታደር ልጅ ነኝ አለኝ። በሙያው ሌላ ነው እና ተደብቆ የሚሰራውን ደግሞ አጣራሁ። በቀድሞ ሰራዊት አባሎች መራመድ ለማይችሉት በየጊዜው ዊልቸር እያመጣ ይሰጣቸዋል። ሌላም ሌላም ያደርጋል እና እባክህ ተገኝ አልኩት። እንዲህ አይነት ፕሮግራም ካለ ብሎ ትኬት ቆርጦ አሁን እዚህ ገብቷል። ተነስ እባክህ።
በእናንተ ፊት መቆም ለእኔ ትልቅ ክብር ነው። ምክንያቱም ጀግና እወዳለሁ። እኔ ሁል ጊዜ ሰው ሲጠይቀኝ የወላጆቼን ምንነት የማላፍርበት የጀግናው አብዮታዊ ሰራዊት ልጅ ነኝ ነው ሁል ጊዜ። አባቴ የተሰዋው ምጽዋ መንገድ ላይ ነው 1970 ዓመተ ምህረት። አባቴ ደግሞ ወደ ጦር ሜዳ ሲሄድ በጣም የሚያሳዝን ታሪክ አለው። ያኔ እኔ የሰባተኛ ክፍል ተማሪ ነኝ። በግ አርዶ የፋሲካ ዱለት ሳይቀምስ የፖሊስ አዛዡ በአስቸኳይ፣ አባቴ አንለይ ነው የሚባል፣ አንለይ ሊዮ፣ በአስቸኳይ ትንሽ ስሜታዊ እንዳልሆን ትፈለጋለህ አሉት። እቃውን አልያዘም። የት እንደሚወስዱት አላወቅንም። ወታደር ነው። ለእናት ሀገሩ ሊሰዋ ውትድርና የገባ ሰው መሆኑን ብናውቅም ልጆች ስለነበር ስምንት ነን እንግዲህ ከአንድ መስመራዊ የሆነ ማነው ተራ አስር አለቃ የሆነ ቤተሰብ ስምንት ልጅ ነው ያለው። እንግዲህ ችግሩን ዝም ብላችሁ በቀላል የምትረዱት ትሆናላችሁ እናንተ። ምክንያቱም ስምንት ልጅ ያለው ወታደር በ120 ምናምን ወይም በ130 ብር ደሞዝ፣ ለሚስቱ ደግሞ 40 ብር 50 ብር በወር ሰጥቶ ምን ያክል ችጋር እንደሚፈጅን የምታውቁትና የእናንተ ትዝታ ነው። ከዛ በኋላ አባቴ ከኤርትራ ደብዳቤ ጻፈ። ኤርትራ ነው ያለው። በየቀኑ ጓደኞቻችን እያለቁ ነው። የእኛንም የመጨረሻ ሕይወታችን እንደሚሆን ስለማናውቅ ልጆች አደራ ብላችሁ አገራችሁን ውደዱ፣ እናታችሁን አይዞሽ በሏት፣ ተራርታችሁ ተማሩ የሚል ደብዳቤ ጻፈ ለመጨረሻ ጊዜ። ይህን ደብዳቤ ጽፎ የዛን ቀን ማታ ነበር የተሰዋ ወላጅ አባቴና። ከዛ በኋላ ግን ያሳለፍነው ፍዳ ፍዳ እንዳይመስላችሁ። ወደ ህፃናት አምባ ትገባላችሁ ተባልንና አዲስ አበባ መጥተን ፎርም ከሞላን በኋላ የሚጠይቀን አጣን። ለምን? ጎጃም ገጠር ስለነበርን ነው። ጎጃም ነው የነበርነው። በዚያ ማዘን እኔ ያው መካከለኛ ሶስተኛ ልጅ ስለነበር የቀን ስራ መስራት ጀመርኩ። እናቴን ለመርዳት ክረምት ክረምትም እየተማርኩ እየሰራሁ ውትድርና ለመሄድ ቢያንስ 12 ጊዜ medical ወድቄያለሁ በአይኔ ምክንያት። ነገር ግን መከላከያ ኮንስትራክሽን ደግሞ ሰራዊቱ ውስጥ ሰርቻለሁ። በዚህ አጋጣሚ አባቴ ቢሰዋ በሕይወት ያለች እናቴ ስምንት ልጆች አሏት። ስምንቱም ውጭ ሀገር ነው የሚኖሩት። እኔ ወስጃቸው እኔም አሁን ለስዊድን ግብረሰናይ ድርጅት የአፍሪካ ዳይሬክተር ሆኜ ነው የምሰራ። እና 30 ብር 40 ብር ጥሮታ የነበራት ወላጅ እናቴ አሁን የ30 ሺህ ብር የ40 ሺህ ብር ቤት ታከራያለች። ሌላ ማለት የምፈልገው አሁን ታማኝ እንዳለው ትላንትና ሲናገር እንደዚህ በጣም ያንቀጠቀጠኝ፣ በቃ በጣም ደስ አለኝ። ስብሰባ ነበረኝ። ስብሰባ ትቼ ከአንተ ጋር መገኘት ማየት አለብኝ እንደዚህ ጀግኖች ብዬ ነበር የመጣሁት። ኤርትራን አውቀዋለሁ። ኦጋዴንን ከዳር እስከ ዳር አውቀዋለሁ። By the way በአንድ ወቅት ትምህርት ሚኒስቴር ለትንሽ ጊዜ ሰርቻለሁ እና ህንፃ ስራና እድሳት የሚባል ሙስታሂል ገላዲን አካባቢ ሁሉ አውቀዋለሁ እና የሰራዊቱን ህይወት አይቼዋለሁ። ሰራዊትን ሁል ጊዜ ከልቤ ውስጥ አይጠፋም። ስለዚህ ምንድን ነበር ማድረግ የነበረብኝ? ይህ ኢትዮጵያ ጀግኖች እንደው ተደራጅተው የሚኖሩ የት አካባቢ ይኖራሉ የሚል ሀሳብ ሳነሳ ወይም የሚነግረኝ ሰው ሳጣ ጀግኖች አምባ እንደምታውቁት ደብረ ዘይት ነበረና ከሀረር እየመጣሁ አንድ ህፃን ልጅ፣ አንድ ወጣት ልጅ ሊፍት ጠየቀኝ። ጫንኩት። የት ነው የምትሰራው ስለው ፌዴራል ፖሊስ ነኝ አለ። ከዛ ታሪኩን ሲነግረኝ አባቱ የጦር ጉዳተኛ ሆኖ እግሮቹ ተቆርጠው ጦር ሜዳ ህፃናት አምባ ነበር። በሚያሳዝን መልኩ ህፃናት አምባ 1983 ዓመተ ምህረት ህፃናት እንደ ወንጀለኛ አዲስ አበባ ከተማ ውስጥ መጥቶ ተበተኑ። ከዚያ ውስጥ ይሄ ልጅ ፌዴራል ፖሊስነት ተቀጥሮ ነው፣ ልብ አድርጉ። ትምህርቱን ሊማር አልቻለም። ከዛ ጠየቁት። አንድ ማቀው ጀግኖች አምባ መቶ አለቃ ጥላዬ ሽፈራው የሚባል ታውቀዋለህ ወይ ብዬ ጠየቅኩት። አዎ አባቴ እኮ ነው፣ እሱም አንዱ አሳዳጊ ነው አለኝና እዚህ ሳር ቤት አካባቢ 168 የጦር ጉዳተኞች ዓይን የሌላቸው፣ እጅ የሌላቸው፣ እግር የሌላቸው በዊልቸር የሚሄዱ እንዳሉ ወስዶ አሳየኝ። ካሳየኝ በኋላ የመጀመሪያ ያደረግኩት ምንድን ነው? ለእያንዳንዳቸው ስዊድን ሀገር ሄጄ አንድ ኮንቴይነር ሙሉ ዊልቸር ይዤላቸው መጣሁ። ብዙዎች አካላቸው ጉዳተኛ በመሆኑ ምክንያት እግራቸው ያመረቅዛል፣ እጃቸው ያመረቅዛል። ስለማይንቀሳቀሱ የስኳር በሽተኞች ናቸው። ክሊኒክ ያስፈልጋቸዋል። ክሊኒካቸው ደግሞ የሚመች አልነበረም እና ለዛ ወደ 25 ሃይድሮሊክ አልጋ የላቦራቶሪ እቃዎችንም አሟላውላቸውና የምግብ አዳራሻቸውን 170 ሺህ ብር እንትን በማድረግ አደስኩላቸው። በየዓመቱ በየዓመቱ ብቻ ሳይሆን ፋሲካ፣ የቅዱስ ዮሐንስና የገና 20 20 በግ እገዛላቸዋለሁ። እነሱ ጋር ነው ብዙ ጊዜ ማሳለፍ።
ብሏል። ስለዚህ ከዚህ በላይ እኔ እንኳን ብዙ አላወራም። ለማውራት ሳይሆን አሁን ከፊታችሁ ያያችሁት አቶ አዳሙ የኢትዮጵያ ሆስፒታሎችን በአጠቃላይ ጅጅጋ፣ እሳቸው ከጎጃም ነው የመጡ፣ ግን ይቅርታ አጨብጭቡላቸው፣ ብሔር የላቸው። ለበሽተኞች አልጋ፣ በኤሌክትሪክ የሚንቀሳቀስ አልጋ፣ ultrasound፣ CT scan በኢትዮጵያ ውስጥ ባልገባበት ጊዜ ከጳውሎስ ጀምሮ እስከ ኢትዮጵያ ሙሉ ሆስፒታሎች የሰራ ጀግና ሰው ስለሆነ እኔ የእሳቸው ሾፌር ነው፣ አብሬ ስለምዞር ነው ይሄንን የምነግራችሁ። በጣም እኮራበታለሁ። እናንተ ልትኮሩበት ይገባል።
በጣም በጣም አመሰግናለሁ። በነገራችን ላይ ይሄ ፕሮግራም እንደዚህ ለማዘጋጀት አገር ፍቅር ቲያትር ቤት ነበር ያሰብነው እና የተሻለ የሚሆንበትን መንገድ ስናጠያይቅ የሆቴሉ ባለቤት አቶ በኃይሉ ክንዴ ይህን አዳራሽ ፈቅደው ምግብ በስነ ስርዓት እንዲቀርብ አድርገው የዛሬው ዝግጅት እንዲያምር ብቻ ሳይሆን እሳቸው፣ ይቅርታ፣ አቶ በላይነህ ክንዴ፣ ማን ያለው? አቶ በላይነህ ክንዴ የቀድሞው ሰራዊት ባልደረባም ናቸውና አጨብጭቡላቸው። መራራ የሚባለውን ሁሉ ነገር አድርጋችሁ ሀገሪቷን እስከዚህ ጊዜ አድርሳችኋታል። የእናንተ መስዋዕትነት ባይኖር ኖሮ ይቺ ሀገር ይሄን መልክም ሊኖራት አይችልም ነበር። የምትችሉትን ሁሉ እንደ ሰው እንደ ዜጋ ከፍላችኋል። ከዚህ ከዛሬው ዝግጅት ወጣቶች ታሪክ ተምረው እውነትን ተረድተው ለሚመጣው ትውልድ እውነተኛውን ታሪክ ያስተምራሉ ብዬ ተስፋ አደርጋለሁ። እናንተ ግን ለአንድ ደቂቃም ቢሆን በውስጣችሁ ምንም አይነት ጸጸት እንዳይሰማችሁ፣ ይህችን ሀገር ያኔ በባዶ እግር በራሳቸው ስንቅ ሕይወታቸውን ገብረው ኢትዮጵያን ያቆዩልንን አርበኞች ወክላችሁ እናንተም ደረቅ ዳቦ እየበላችሁ አሸዋ ላይ እየተኛችሁ ልጆቻችሁን በአግባቡ ሳታቅፉ ግን ኢትዮጵያን አቆይታችኋታል እና ለአንድ ደቂቃም ቢሆን እንዳትጸጸቱ። የቀድሞው የኢትዮጵያ ሰራዊት ደማችሁም ህመማችሁም አጠቃላይ የሚጻፈው ሁሉ ኢትዮጵያዊነትን ነውና ስለ ኢትዮጵያ ለከፈላችሁ ሁሉ በአንድ ዜጋ በራሴ በቤተሰቤ የኔ አይነት ድምፅ ባላቸው ኢትዮጵያውያን በሙሉ ከልቤ ከልቤ አመሰግናቸዋለሁ። እግዚአብሔር ይስጥልኝ።
በክብር መቀመጥ ከክብር በላይ ክብር ነውና በድጋሚ እንኳን ደስ ያለሽ። ብርጌዲየር ጀነራል ለገሰ ተፈራ።
በባህር ኃይል ስም፣ በሰራዊት ስም የቀድሞ የባህር ኃይል አባሎች፣ ምድር ጦር፣ አየር ኃይል የተዋጋነው የሞትነው፣ የተዋጋነውም የሞትነው፣ የተሰደድነውም የተዋረድነውም ለኢትዮጵያ ስንል ነው። በዚያ ጊዜ የነበርነው አሁንም ያለነው የዘረኝነት፣ የሃይማኖትነት፣ የቋንቋኝነት ወደፊትም ለኢትዮጵያ ነው የምንቆመው። የኢትዮጵያ አንድነት ነው። ብሔር የለንም፣ ጎሳ የለንም፣ ሃይማኖት የለንም። እነዚያ እንደተናገሩት አፈር ያለበሱት ወንድሞቻችን ኢትዮጵያ ሆነው ለኢትዮጵያ ምድር አፈር የለበሱት ይህንን ለማወቅ እና ለማስረዳት ብዬ ነው።
ሁለተኛው ስጦታችን የዛሬ
በተለይም ለዚህ ሰራዊት ዛሬ አይደለም ማልቀስ የጀመረው፣ ገና ወያኔ እዚህ ከገባበት ቀን ጀምሮ ነው። ደፋር ነው። የእውነት ሰው ነው። እኔ በግሌ አውቀዋለሁ፣ አግኝቼዋለሁ። በግንባርም ደግሞ መጥቶ ኑሯችንን አይቶ በዛም ጊዜ ያለቅሳል። ሰው ልብ ብሎ አላየውም እንጂ። እና በቀደም ለታ ተገናኘንና እባክህን እኔ አዳራሽ እፈልጋለሁ፣ እንደው የቀድሞ ሰራዊትን እንደው ባገኝ ምን ልታረግ ነው አልኩት። ይቅርታ ልጠይቅ ነው፣ ይቅርታ ልጠይቅ ነው ሲል እውነት በጣም ከበደኝ። እንደ አንድ ዜጋ እየሳለ የበደሉን ሰዎች እኮ ይቅርታ መጠየቅ አለባቸው። እኛ ሌቦች አይደለም። ኦጋዴንም ብንወርድ ኤርትራን ብንሄድ ማዕድን ፍለጋ አይደለም፣ ኢትዮጵያን ለማስከበር ነው። ከማንም በላይ ሀገር ብለን ነው። አንዳችን እዚህ ውስጥ ምንስ ምን አለ? የትኛው ሀብት ነው? ግን አንድ ሀብት አለ። ክብረ ሕሊናችን ንጹህ ነው። ጠይቆናል። አቀርቅራችሁ አትሂዱ። እኔ ማቀርቀር አልፈልግምም አላደርግም። በእግዚአብሔር ማምን ሰው ነኝ። ይቅርታ አድርጉልኝ። መንፈሳዊ ሕይወቴን የምታውቁ ሰዎች ልትኖሩ ትችላላችሁ። በኢትዮጵያ ትንሣኤ ኩሩ ዜጎች ናችሁ። ለዛ በሕይወት የምትደርሱ በክብር በክብር ስማችሁ ለሞቱትም ሐውልትም ይቆማል። በዚህ አጋጣሚ ይቺንም ያህል ለመነጋገር ውጭ ያሉት ወንድሞቻችንም ታማኝ እኮ በጠላትነት የተፈረጀ ነው። ኢትዮጵያ መግባት አይችልም ነበር። ለቀብር እንኳን ያልቻሉ ሰዎች ናቸው። ዛሬ ይሄ እድል ተገኝተዋል። ይችንም ያህል መነጋገር ችለናል። ይሄንን ለውጥ ደግሞ ማገዝ አለብን። ከኛ የተሻለ አላወቁንም እንጂ እጃችንን የቀመሱንማ ያውቁናል። እሺ ደግማለሁ፣ እሺ ደግማለሁ። አዋጊዎች ነበር፣ ኤርትራም ነበር፣ ተዋግተናል። እውነት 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 እንናገር፣ እነሱ ናቸው እኛን ያሸነፉን። አለቆቻችን ከእነሱ ጋር ሻጥር ሰርተው አትዋጉ መሳሪያችሁን አስረክቡ ተብሎ እኛ ደግሞ በኤርትራ አዋጊዎች 75% ምንም በዛ ኩዴታ ውስጥ ሳንሆን በግፍ ታስረን አገር እናስረከቡ። ማይሙት እኛ ኤርትራ ውስጥ አመራር የምንሰጠው ሰዎች በዛን ሰዓት ጦራችንን ብንመራ እነሱ ይገቡ ነበር? Never፣ በፍጹም። ስለዚህ ነገሩን ጊዜያችሁን እንትን አልበል።
አሁንም ውስጣችሁ፣ ብቃታችሁ፣ ችሎታችሁ፣ ታማኝነታችሁ ውስጣችሁ ስላለ አይናችሁንም ጆሯችሁንም ከፍታችሁ እቺ ብልጭ ያለችው ብርሃን እንዳትጠፋ በየሰፈራችሁ ባላችሁበት ጠብቁት። በመጨረሻም ይህንን እድል እንደምናገኝ ያወቁ ወንድሞቻችን ጡረታ ያላገኘናለን፣ ሕክምና ያላገኘናለን፣ ያገኘውም ደግሞ እንደ ነገሩ የተጣለ ነገር ስለሆነ እሱም እንዲስተካከል ብለው እንትን አሉ እና ታማኝ በሚያገኘው አጋጣሚ ለሚመለከተው እንዲያቀርብልኝ በትህትና ጠይቃለሁ። በመጨረሻ አንድ ነገር ልንገራችሁ። ታማኝ የፖለቲካ ሰው አይደለም። ታማኝ ሀገር ወዳድ ነው። ለሀገሩ ጠበቃ የቆመ ነው። የድሃ የኢትዮጵያዊ መንገላታትን አይፈልግም። ስለዚህ ሁላችንም ባለንበት እሱንም ባለቤቱንም ቤተሰቡንም እግዚአብሔር ይርዳው፣ ጸልዩለት። አመሰግናለሁ።
ሲሉ እሳት ይዘው ነበር ውሃ የለመናችሁት እና ይሄንን ትውልድ እንዲያውቀው ያስፈልጋል። ሰራዊቱ ተሸንፎ ምናምን የሚባለው ወደፊት ታሪክ ያወጣል። ሰራዊት ተሸንፎ አያውቅም። ሁልጊዜ የፖለቲካ መሪዎች ይሸንፋሉ እንጂ ሰራዊት ተሸንፎ አያውቅም። ከሰራዊትም የኢትዮጵያ ሰራዊት ተሸናፊ አይደለም። ይሄ እውነት መታወቅ አለበት። አንድ የመጨረሻ እዚህ ጋር ያየኋቸውን ወንድሞቼ የአካል ጉዳተኞች የሚባል ስም አለ። በተፈጥሮ በህመም በተለያየ ምክንያት ሰዎች በአካል ጉዳት ይደርስባቸዋል። እነዚህ ወንድሞቼ ግን ኢትዮጵያን ለማዳን የሚያስፈልገው የእናንተ አጥንትና ደም ነው ሲባል ዝግጁ ነን ብለው ነው አካላቸውን አውጥተው በዊልቸር በተሽከርካሪ ወንበር የሚሄዱት። ይህን የምታዩ አዲስ ትውልድ ኢትዮጵያውያን እንደናንተ እንደኔ መሮጥ፣ መጫወት፣ መደነስ የሚያምራቸው ኢትዮጵያውያን ናቸው። በወንበር ላይ ይፈልጋለሁ። እናንተ ለከፈላችሁት፣ እናንተ ላጣችሁት አካል ኢትዮጵያ የምትከፍላችሁ ባይኖራት እንደ ዜጋ ግን ለሆነ ሁሉ አመሰግናቸው። በጣም እግዚአብሔር ይስጥልኝ። 27 ዓመት ያማጥኩት ነገር ዛሬ እውነት ሆኖልኛል። ስለኛ ኢትዮጵያን ብላችሁ ብሔራችሁን ሳታውቁት ከኋላችሁም ከፊታችሁም ኢትዮጵያን ብቻ ብላችሁ ሌሎቻችን የሞቀና የቀዘቀዘ ስንመርጥ ድንጋይ ውስጥ 17 18 ዓመት ተቀብራችሁ እኛ ልጆቻችን ስናቅ ይሄ ወግ እንኳን ብርቅ ሆኖባችሁ ልጆቻችሁን በአግባቡ ሳታቅፉ በተጠራችሁበት ቦታ ሁሉ ኢትዮጵያን እያላችሁ ስለደከማችሁ፣ ስለቆሰላችሁ፣ በአጋጣሚ ስለተረፋችሁ ለዚህ ውለታችሁ በዓለም ፊት የተካዳችሁ፣ ለእኛ ስትሉ ክብራችሁን ያጣችሁ፣ እንደኛ ሙሉ ሆናችሁ ተፈጥራችሁ ግን ክብራችሁን ለእኛ ስትሉ ዝቅ ያደረጋችሁ እናንተ የቀድሞ የኢትዮጵያ ሰራዊት አባሎች በሙሉ ላለፈው 27 ዓመት ለወረደባችሁ ውንጀላ፣ ለደረሰባችሁ በደል፣ ለልጆቻችሁ መሳቀቅ፣ ላሳለፋችሁት መከራ በሙሉ እኔ አንድ ዜጋ ብቻ በመሆኔ ግን እኔን የሚመስሉ ሚሊዮኖች አሉና ለዚህ ሁሉ ግፍ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ይቅርታ ጠይቃችኋለሁ። ተንበርክኬ ይቅርታ ጠይቃችኋለሁ።